بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحابته ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ይህ ነዋቂዱል ኢስላም የተሰኘው ሼክ መሐመድ ቢን አብዱልወሃብ ረሒመሁላሁ ተዓላ ኪታብ ቂራት ፕሮግራማችን ነው። ኢንሻአላህ ዛሬ ጌታችን የአላህ ፍቃድ ከሆነ ነዋቂዱ ሳዲስ ስድስተኛው እስልምና ከሚያፈርሱ እስልምናን ውድቅ ከሚያደርጉ ነገራቶች የሆነውን ስድስተኛው ነጥብ ምናይ ይሆናል። ባለፈው አምስተኛው ነጥባችን ላይ ያየነው መን እስተህዘአ ቢሸይእን ሚን ዲኒላሂ አው ተዋቢሂ አው ዒቃቢሂ ከፈር ላ ሳሚስ من أبغض ነበር ያየነው። من أبغض شيئا مما جاء به الرسول صلى الله عليه وسلم ولو عمل به كفر إجماعا، والدليل قوله تعالى ذلك بأنهم كرهوا ما أنزل الله فأحبط أعمالهم የሚለው የቁርአን አንቀጽ በመጥቀስ አምስተኛው የእስልምና አፍራሽ ነገር አይተናል። ዛሬ ደግሞ አሳዲሱ ስድስተኛው እስልምናን ከሚያፈርሱና ውድቅ ከሚያደርጉ ነገራቶች من استهزأ بشيء من دين الله أو ثوابه أو عقابه كفر، والدليل قوله تعالى قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم. السادس ስድስተኛው من استهزأ ያላገጠ ያሾፈ የሚያሾፍ የሚያላግጥ بشيء በሆነ ነገር من دين الله ከአላህ Subhanahu Wa Ta'ala ዲን አላህ Subhanahu Wa Ta'ala ካወረደው ትእዛዝ የሚያላግጥ የሚያሾፍ በአላህ ዲን أو ثوابه ወይም ደግሞ አላህ Subhanahu Wa Ta'ala ባስቀመጣቸው ምንዳዎች የሆነ መልካም ስራ የሰሩ ሰዎች አላህን Subhanahu Wa Ta'ala ባዘዛቸው ትእዛዝ ላይ ቀጥ የሚሉ ሰዎች አላህ ምንዳ ያስቀምጥላቸዋል፣ ሰዋብ፣ አጅር፣ ክፍያ ያስቀምጥላቸዋል። በዛ አላህ ባስቀመጠው ምንዳና ክፍያ የሚያላግጡ የሆኑ ሰዎች አው ዒቃቢሂ ወይም ደግሞ በቅጣቱ አላህ Subhanahu Wa Ta'ala መጥፎ ለሰሩና ለነዛ ላበላሾች አላህ Subhanahu Wa Ta'ala ቅጣት አዘጋጅቶላቸዋል። ይሄን ሰራ ይሄን ቅጣት አለው፣ ይሄን ያደረገ ይሄን አለው ብሎ አላህ Subhanahu Wa Ta'ala አስቀምጧል። ስለዚህ በዚህ ቅጣትም ላይ የሚያላግጥ የሆነ ሰው ከፈር፣ ይህም ከእስልምና ይወጣል ማለት ነው። ወደሊሉ ቀውሉሁ ተዓላ ለዚህ ደግሞ መረጃችን የጌታችን የአላህ Subhanahu Wa Ta'ala ከፍ ያለው የጌታችን የአላህ Subhanahu Wa Ta'ala ቁል ነው። አላህ ምን ይላል? ቁል ብለህ በላቸው አቢላሂ በአላህ ነውን፣ ወአያቲሂ እንዲሁም ደግሞ በአላህ ተአምራቶች በአንቀጾቹ ማለት ነው በቁርአን፣ ወረሱሊሂ እንዲሁም በመልእክተኛው ኩንቱም እናንተ ናችሁን ተስተህዚኡን የምታሾፉ ናችሁን? ቁል ብለህ በላቸው አቢላሂ በአላህ ላይ ወአያቲሂ በተአምራቶቹ ያኔ በአንቀጾቹ ላይ ወረሱሊሂ እንዲሁም በመልእክተኛው ላይ ኩንቱም ተስተህዚኡን የምታሾፉ ናችሁን? በእነዚህ ነገር ነው እናንተ እያሾፋችሁ ያላችሁት። ላ ተዕተዚሩ ምክንያት አታቅርቡ፣ ቀድ ከፈርቱም በእርግጥ ክዳችኋል፣ ባዕደ ኢማኒኩም ሙእሚን ከነበራችሁ ከኢማናችሁ በኋላ ክዳችኋልና ዛሬ ምንም ምክንያት አታቅርቡ አላቸው አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ሰራሐተን በግልጽ እነዚህ ሰዎች እንደካዱ አላህ ተናገረ። መን ኢስተህዘአ ያላገጠ ቢሸይን በሆነ ነገር ሚን ዲኒላህ ከአላህ Subhanahu Wa Ta'ala ዲን አው ተዋቢሂ ወይም ደግሞ አላህ Subhanahu Wa Ta'ala ባስቀመጠው ምንዳ አው ዒቃቢሂ አላህ Subhanahu Wa Ta'ala ባስቀመጠው ቅጣት ያሾፈ ሰው ያላገጠ ከፈረ ከእስልምና ይወጣል። ወደሊሉ ቀውሉ ተዓላ ለዚህ መረጃችን የጌታችን የአላህ Subhanahu Wa Ta'ala ቃል ነው። ቁል ብለህ በላቸው ለነዚህ ለካዱ ሰዎች ለነዚህ ለአሿፊዎች ለሚያሾፉት ማለት ነው። አቢላሂ በአላህ ላይ ወአያቲሂ አቢላሂ ሐምዛ መጀመሪያ ሐምዘቱል ኢስቲፍሃም ናት፣ ጥያቄ መጠየቂያ ናት። አቢላሂ በአላህ ላይ ወአያቲሂ እንዲሁም በመልእክት ያኒ በአንቀጾቹ ላይ ወረሱሊሂ እንዲሁም በመልእክተኛው ላይ በመልእክተኛው አለይሂ ሰላቱ ሰላም ላይ ኩንቱም ተስተህዚኡን እናንተ ታሾፋላችሁ በዚህ ላይ በዚህ ነው የምታሾፉት። ላ ተዕተዚሩ ምንም ምክንያት አታቀርቡ፣ ቀድ ከፈርቱም በእርግጥ ክዳችኋል፣ ባዕደ ኢማኒኩም ከእምነታችሁ በኋላ ይላል አላህ Subhanahu Wa Ta'ala። እንግዲህ እዚህ ጋር አልቡግድ ባለፈው የባለፈው ደርሳችን ላይ ተያያዥነት አለው። አምስተኛው እስልምና ከሚያፈርሰው ላይ የአምስተኛው ምንድን ነበር ያልነው? አልቡግድ ነው ያልነው። من البغض يعني من أبغض شيئا مما جاء به الرسول መልእክተኛው عليه الصلاة والسلام ያመጡትን የሆነ ነገር እሳቸው ያስተላለፉት ነገር ቢሰራበትም እንኳን የካደ ያኒ ያንን የጠላ ሰው ከእስልምና ይወጣል። ቢሰራበትም እንኳን ሰላት እየሰገደም ሰላት የሚጠላ ከሆነ ከእስልምና ይወጣል። ማንኛውም አላህ መልእክተኛው عليه الصلاة والسلام ካመጡት ዲን እየጠላ በጣም እየጠላ ማለት ነው ያን ነገር ቢሰራውም እንኳን ከእስልምና እንደሚወጣ አይተናል ማለት ነው። ያ እንግዲህ በቀልብ ነው ማለት ነው። የሆነ ነገር የጠላ ምን የአምስተኛው ናቅድ በቀልብ ነው ማለት ነው። አዕማሉል ቁሉብ በቀልብ ነው። ይሄ ከራሃ የሚባል ቡግድ ብሎ ማለት ያኒ ሚን አዕማሊል ቁሉብ ከቀልብ ስራዎች ውስጥ ነው። የምጠላው የምትወደው በቀልብህ ነው። ስለዚህ አንድ ሰው በቀልቡ ከሸሪዓ መልእክተኛው ዓለይሂ ሰላቱ ወሰላም ያመጡትን ነገር የሚጠላና የማይወድ ሰው ይህ ሰው ቢሰራበት እንኳን ከእስልምና ይወጣል ብለናል። የባለፈው በቀልብ ላይ ነበር። የዛሬ ደግሞ ያሾፈ እስቲህዛ ነው፣ ማሾፍ ነው። ይህ ደግሞ ማሾፍ ወሚን አቅዋል ሊሳን በምላስ የሚተገበር ንግግር ነው። ሰው የሚያሾፈው በቀልዱ አይደለም። በምኑ ነው? በምላሱ ነው። በምላሱ ነው። ስለዚህ የዛሬው በምላስ በመናገር በዲን የሚያሾፍ የሚቀልድ የሆነ ሰው ይህንን ከእስልምና የወጣ እንደሆነ የምናይበት የሆነ ነው ማለት ነው። طيب ይህ ሰው ከእስልምና የወጣ እንደሆነ ያቀረቡት መረጃ ምንድነው? ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን የሚለው የቁርአን አንቀጽ ነው። የሚገርማችሁ ነገር ይሄ የቁርአን አንቀጽ የወረደው ምንድነው? ብዙ ሰዎች ሆነው ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ወደ ዘመቻ ተቡክ ዘመቻ እየሄዱ ነበር። ከዛ በኋላ ወደ ተቡክ ዘመቻ እየተካሄደ እረፍት ቦታ ላይ ባሉበት ሰዓት ላይ ተሰብስበው ያውጉ እያለ ሰዎች ከተሰበሰቡበት መካከል አንዱ ምን አለ? ما رأيت مثل قرائنا هؤلاء أرغب بطونا ولا أكذب ألسنا ولا أجبن عند اللقاء አለ። ይህ ሰው ማለት ነው። እንግዲህ መልእክተኛው ዓለይሂ ሰላም እዛ ጋር አርፈዋል። ሌሎችም ሰሃቦች እዛ ጋር አሉ። እንግዲህ ጦርነት ሄዶ ምን ገዝወቱ ተቡክ የተቡክ ዘመቻ እየሄዱ ማለት ነው። ከዛ በኋላ እንግዲህ በሆኑ ስብስቦች ላይ ከዛ በኋላ እነዚህ ሙእሚኖች ነበሩ አስለን። ምክንያቱም አላህ Subhanahu Wa Ta'ala ከፈርቱም ባዕደ ኢማኒኩም ካመናችሁ በኋላ ነው ካዳችሁ ያላቸው። መጀመሪያ ሙእሚን ናቸው፣ ሙናፊቃን ነበሩ። ከዛ በኋላ እያወጉ እያለ አንደኛው ከነዚህ መካከል ቁጭ ባሉበት ማ ረአይና አለ፣ እኛ አይተን አናውቅም ሚስል ቁራኢና እነዚህ እንደነዚህ ቃሪዎቻችን አለ። እንግዲህ ቃሪዎቻችን ሲል የሚፈልግበት ማን ነው? መልእክተኛው ዓለይሂ ሰላቱ ወሰላምና ሰሃቦችን የሚፈልጉበት እንደነዚህ ቃሪዎቻችን አላየንም አለ። እንግዲህ በዛ ሰዓት ላይ ቃሪ የሚባለው እንዳሁኑ ቃሪ አይደለም። በአሁኑ ሰዓት ላይ ቃሪ የሚባለው ምንም የማያውቅ ዝም ብሎ ቁርአን የሐፈዘ ቃሪ ይባላል። በዛ ሰዓት ላይ ግን ያ አይደለም። ቃሪ ማለት በቃ ሁሉም ነገር አዋቂ፣ ዲኑን ጠንቅቆ የሚያውቅ ማለት ነው። ያንን ነው ቃሪ የሚባለው። በዒልሙ በሁሉ ነገር የተሻለው ነው ቃሪ የሚባለው በዛ ሰዓት ላይ እንጂ እንዳሁኑ እንደ ዘመናችን የተለያየ ነገር ያደረገ ያን ዝም ብሎ ቁርአን ብቻ የሚቀራ ሰው አይደለም ማለት ነው። ስለዚህ ምን አለ? ما رأينا مثل قرائنا هؤلاء እንደነዚህ ቃሪዎቻችን بمعنى ሰሐቦችና መልእክተኛው ዓለይሂ ሰላቱ ወሰላም ነው የሚፈልግበትና አላየንም አለ። أرغب بطونا ሆደ ሰፊ አለ። ሆደ ሰፊ እንደነዚህ ሆደ ሰፊ አላየንም አለ። ሆደ ሰፊ እንደነሱ አላየንም አለ። ሱብሃንአላህ አልዓዚም ምን ያክል ውሸታም እንደሆነ ከዚህ ታውቃላችሁ። ሰሐቦች ምን ያክል እንደው እንደሚባሉ መልእክተኛው ዓለይሂ ሰላም ሆደ ሰፊ ናቸው? በጭራሽ በጭራሽ። በል እንደውም የሚበሉት አጥተው ሆዳቸው ላይ ድንጋይ የሚያስሩ ናቸው። ድንጋይ የሚያስሩ ናቸው። ነገር ግን እሱ ምን አለ? በዋቂዑ ያኔ ተቃራኒ ውሸት ነው የተናገረው። አርገቡ ቡጡና ሆደ ሰፊ ለሆዱ ያደረ ማለት ነው። እነዚህ አላየንም ማለት ወላ አክዘቡ አልሱነን አለ። በምላሱም ደግሞ እንደነሱ ዋሾ አላየንም አለ። ላ ሐውለ ወላ ቁወተ ኢላ ቢላህ። ሰሐቦች ዋሾ የሚዋሹ ላ በጭራሽ። በል ሙናፊቆች ናቸው የሚዋሹት ማለት ነው። ኢነል ሙናፊቂነ ለካዚቡን አላህ Subhanahu Wa Ta'ala ሙናፊቆች ናቸው ውሸታሞች ያለው ማለት ነው። ከዛ በኋላ ወላ አጅበኑ ዐንደ ሊቃ ከጠላት ደግሞ ሲገናኙ እንደነሱ ፈሪ የለም ማለት ላ ሐሻ ወከላ ፈሪዎች እነሱ ናቸው። ሙናፊቆች የሙናፊቆች ባህሪ ለነሱ ይሰጣቸው። መልእክተኛው ዓለይሂ ሰላቱ ወሰላም ሰሐቦች የሚፈሩ ጭራሽ አልነበሩም። በል እስልምና ሲጀመር ብቻቸው ማንም ሳይኖር ያ ሁሉ የመካ ቁረይሾች ከዛ ስልጣናቸው ከዛ ገናና ያኔ ገናና ከመሆናቸውም ጋር ከዛ ማለት ነው ክብራቸው ነብይና እነዚህ ሰሐቦች ማለት ነው ምንም ሳይፈሩ ስንት መከራ እያሳለፈባቸው ስንት መከራ እያለፈ በእነሱ ላይ ስንት ስቃይ እየደረሰባቸው ዲንን ያስፋፉ ጀግና ናቸው። እሱ እንደሚላቸው አይደሉም። ለብቻቸው ትንሽ ቁጥር ሆነው ስንትና ስንት ከባድ የሆኑ ሙሽሪኮችና ኩፋሮች ይሁዶችን ሲደመስሱ የነበሩ ናቸው። ከመሆኑ ጋር ግን ይሄ ሰውዬ ምን አለ? ወላ አጅመኑ ዐንደ ሊቃ በጠላት ደግሞ ሲገናኙ እንደነሱ ፈሪ የለም አለ። በሶስት ነገር ገለጻቸው። ምን አለ? አንደኛ እነዚህ ቁራዎቻችን ማለት ሰሐባና ነብዩ ሰለላሁ ዐለይሂ ወሰለም አርገቡ ቡጡና ሆደ ሰፊ እንደነሱ የለም አለ። ሁለተኛ ምላስ የሚዋሽ ውሸታም እንደነሱ የለም አለ። ሶስተኛ ደግሞ ከጠላት ሲገናኙ ደግሞ ፈሪ የሚሸሹ ፈሪዎች እንደነሱ የለም አለ። ከዛ በኋላ ይህን ሲል ከነሱ መካከል እነዚህ በሚናገሩበት ሰዓት ይህን ሰው በነዛ ስብስብ በተሰበሰቡ ሰዎች መካከል ነው የተናገረው። በዛ ሰዓት ላይ አውፍ ቢን ማሊክ የሚባል ነበርና ልክ አውፍ ቢን ማሊክ ይህን ሲናገር ምን አለው? فقال كذبت አለው፣ ወላሂ ዋሽተሃል አለው። ከዚህ ብሎ ማለት ያኒ ኢኽባር بخلاف الواقع ማለት ነው። ውሸት ማለት ያለበት የእውነቱ ተጨባጭ የተጨባጩ የእውነታው ተቃራኒ መናገር ምን ይባላል? ውሸት ይባላል። አንተ እስካሁን የተናገርካቸው ነገራቶች ውሸት ናቸው። ያኒ ምንም እውነት አይደለም፣ በል ተቃራኒ የተናገርከው አንተ እንደምትለው አይደለም። ወላኪነከ ሙናፊቅ አለው፣ አንተ ሙናፊቅ ነህ አለው። መልስ ሰጠው እዛው ማለት ማን? ዐውፍ ቢን ማሊክ كذبت ውሸታም ነህ፣ وكذلك ولكنك منافق አንተ ሙናፊቅ ነህ አለው። لأخبرن رسول الله صلى الله عليه وسلم ለመልእክተኛው ደግሞ ልናገር ነው አለው።
እንግዲህ እዛው ናቸው እኮ ገዝዋው ላይ፣ ግን ያው ገዝዋ ጦርነት ሲኬድ ሰው ብዙ ስለሆነ ያው እረፍት የሆነ ነገር ሲባል ተበታትኖ እዛ ጋር እዛ ጋር የሚያርፈው እና ነብዩ ሰለላሁ ዐለይሂ ወሰለም ከፊት ነበሩና ምን አለ? ወላሂ ለመልእክተኛው እናገርልሃለሁ፣ ውሸታም አንተ ሙናፊቅ ነህ አለው። فقام ذاهبا الى الرسول صلى الله عليه وسلم ወደ መልእክተኛው عليه الصلاة والسلام ዐውፍ ቢን ማሊክ እንግዲህ ሊናገር ነው፣ ይሄ ሰውዬ እንዲህ እንዲህ እያለ ነው፣ እንዲህ እንዲህ እያለ ነው ብሎ ሊነግራቸው ሄደ ለመልእክተኛው ሊናገር። ነገር ግን فوجد أن الوحي سبقه ونزل على رسول الله صلى الله عليه وسلم فأخبره الله جل وعلا بما قاله هؤلاء من مجلسهم. ዐውፍ ከዛም ቦታ እዛው ቦታ ነው ሄዶ ለመልእክተኛው እስኪነግራቸው ድረስ አላህ Subhanahu Wa Ta'ala من فوق سبع سماوات ወህይ አወረደ። ጉዳያቸው ለመልእክተኛው عليه الصلاة والسلام ነገራቸው። ይሄ ሰውዬ ያለውን ነገር ዝርዝር አድርጎ አላህ Subhanahu Wa Ta'ala ለመልእክተኛው በወህይ አሳወቃቸው። ከዛ በኋላ መልእክተኛው عليه الصلاة والسلام በሰሙ ጊዜ ተንቀሳቀሱ። መልእክተኛው عليه الሰላም خلاص ግመላቸው ወጡና ግመላቸው ላይ ወጥተው መሄድ ጀመሩ። ልክ በዚህ ሰዓት ላይ እሳቸው ልክ መሄድ በጀመሩበት ሰዓት ላይ ይህ ሰውዬው እንግዲህ መልእክተኛው ሰሙ ብሎ ጠርጥሮ ስለነበር እየሮጠ ወደ መልእክተኛው عليه الصلاة والسلام መጣና ምን አላቸው? ዑዝር ማቅረብ ጀመረ። ለማን? ለመልእክተኛው عليه الصلاة والسلام። ምን ይላል? ያ ረሱላላህ፣ የአላህ መልእክተኛ ሆይ፣ ኢነማ ኩና ነኹድ ወነልዓብ፣ እኛ እኮ ዝም ብለን እየሰመጥን እየተጫወትን፣ ወከዛሊከ ነተሐደሱ ሐዲሰ ረክቢ፣ እንደው የጉዞ ወሬ እያወራን፣ ነቅጠዑ ብሂ ዐና ጠሪቅ፣ መንገድ የምንቆርጥበት እንደው መንገዳችን ድካማችን እንዲወገድልን ሳናስበው መንገድ እንሄድበት ብለን አስበን የምናወራው ወሬ እንጂ ሌላ ነገር አይደለም አላቸው። እንዲህ ስላቸው መልእክተኛው ዓለይሂ ሰላቱ ዞር ብለው አላዩትም። እሱ ለመልእክተኛው ዓለይሂ ሰላቱ እንዲህ ይላቸዋል። ነብዩ ዓለይሂ ሰላም ላ የልተፊቱ ኢለይሂ፣ ዞር ብለው አያዩትም ለዚህ ሰውዬ። ይህ ሰውዬ እንደውም ሐዲስ አብዱላህ ኢብኑ ዑመር አظن كذلك አብዱላህ ኢብኑ ዑመር ይመስለኛል። እና ያ ሐዲሱ ሲያስተምር እንደው ሲያስተላልፍ ምን አለ? አሁን ሰውዬው ማየው ይመስለኛል አለ። መልእክተኛው ዓለይሂ ሰላቱ ወሰላም ግመላቸውን ነድተው እየሄዱ ነው። እሱ በመልእክተኛው ዓለይሂ ሰላቱ ወሰላም በግመላቸው ልጓም ላይ ተንጠልጥሎ ያኔ ያ ረሱላህ እያለ ምን ያደርጋል? ኢነማ ኩና ነኹዱ ወነልዓብ፣ እኛ እኮ እየተጫወትን እንዲሁ የመንገድ መቆረጫ ወሬ እያወራን እንጂ እኮ ሌላ ምንም ነገር የለም እያለ ወደ መልእክተኛው ዓለይሂ ሰላቱ ወሰላም ዑዝር ያቀርባል አለ። ለመልእክተኛው ዓለይሂ ሰላቱ ወሰላም ዑዝር ያቀርባል። ነብዩ ዓለይሂ ሰላቱ ወሰላም ግን ቁርአን ሲወርድ ምን አላቸው? መልእክተኛው አላህ Subhanahu Wa Ta'ala እዚህ ቁርአን አንቀጽ ምን ቁል ብለህ በላቸው፣ አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን፣ እንዲህ ያላችሁ በአላህ በመልእክተኛው በቁርአን ላይ ነው እንደምታላግጡት። ላ ተዕተዲሩ፣ ምክንያት አታቀርቡ፣ ባዕደ ቀድ ከፈርቱም ባዕደ ኢማኒኩም፣ ካመናችሁ በኋላ ሙእሚን ከነበራችሁ በኋላ ካዳችሁ የሚል የቁርአን አንቀጽ አላህ Subhanahu Wa Ta'ala አውረደባቸው ማለት ነው። ላ ተዕተዲሩ፣ ምንም ዑዝር አታቀርቡ። ሱብሃንአላህ አልዓዚም ከባድ ነው። ላ ተዕተዲሩ፣ ዑዝር አታቀርቡ፣ ተቀባይነት የለውም። እንግዲህ ይሄ ማለት ምን ያክል ከባድ እንደሆነ ጉዳዩ ማለት ነው። እየተናገረ እንኳን ኧረ እኛ እንዲህ አይደለን። ቁርአኑ ከዛ በፊት ምንድነው የሚለው? ወለኢን ሰአልተሁም፣ ስትጠይቃቸው እኮ እንዲህ ነገር ስትላቸው እኮ እነሱም ያሉ ለየቁሉነ ኢነማ ኩና ነኹድ ወነልዓብ ይሉሃል። ቁርአኑ እዛው ላይ ማለት ነው። ሱረቱ ተውባ አንቀጽ 65ኛው አንቀጽ ላይ ከዛ ጀምሮ ነው የሚናገረው። እና ወለኢን ሰአልተሁም እነዚህ ስትጠይቃቸው ወይም ደግሞ እየመጡ ምን ይሉሃል? ለየቁሉነ ኢነማ ኩና ነኹዱ ወነልዓብ። ይሄ ክስተት አስመልክቶ ነው አላህ ቁርአን ያወረደው። እኛ እኮ ነኹድ እንደው ሰምጠን ወነልዓብ እየተጫወትን መንገድ የምንቆርጥበት እንጂ ይሉሃል። ግን አንተ ምንም እንዳዘው ምንም እንዳትላቸው ምን አላቸው አላህ? ቁል ብለህ በላቸው ለእነዚህ ሰዎች አቢላሂ ወአያቲ ወረሱሊ ኩንቱም ተስተህዚኡን፣ በአላህ በመልእክተኛው ላይ ታሾፋላችሁን? ላ ተዕተዲሩ፣ ምንም ምክንያት አታቅርቡ። እኛ እየተጫወትን ነው፣ መንገድ እየቆረጥን ነው ምናምን ምክንያት ወደዛ አድርጉ። ቀድ ከፈርቱም ክዳችኋል። በእርግጥ በምን ባዕደ ኢማኒኩም ካመናችሁ ሙእሚን ከነበራችሁ በኋላ። እዚህ ጋር ሁለት ነጥብ ማንሳት እንችላለን። አንደኛ እነዚህ ሰዎች ሙናፊቃን ነበሩ በዛ ሰዓት ላይ ሲሉበት ማለት ነው። ይሄን ንግግር ሲናገሩ ሙናፊቃን ነበሩ። ምክንያቱም አላህ ሱብሓነሁ ባዕደ ኢማኒኩም፣ ሙናፊቅ መቼም ሙእሚን ነው አይባልም። ቀድ ከፈርቱም ባዕደ ኢማኒኩም ሙእሚን ከነበራችሁ በኋላ መጀመሪያ ሙእሚን ነበሩ። ከዛ በኋላ ምን አደረጉ? አሾፉ፣ በዲን አላገጡ። ምን ብለው? ይሄው በመልእክተኛው አላገጡ፣ በሰሐቦች አላገጡ። እንዲሁም ደግሞ ማለት ነው ውሸታም ናቸው እያሉ በዚህ መልኩ አሾፉባቸው፣ ሰደቧቸው። ከዛ አላህ ምን አለ? ከእምነት ካመናችሁ በኋላ ካዳችሁ አለ። ስለዚህ አንድ ሰው ልጅ ካመነ በኋላ ሙእሚን ከነበረ በኋላ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ካለ በኋላ ይህ እምነቱ ሊያጣ እንደሚችል ግልጽ ነው ማለት ነው። እነዚህ ሰዎች ሙእሚን ነበሩ። ምክንያቱም ቀድ ከፈርቱም ባዕደ ኢማኒኩም፣ ሙእሚን ሙስሊም ከነበራችሁ በኋላ ክዳችኋል፣ ካፊር ሆናችኋል ተባሉ። ካፊር ሆናችኋል ተባሉ።
ስለዚህ ሙእሚን የሆነ አካል እኔ አንዴ አምኛለሁ ላኢላሃ ኢለላህ ብያለሁና ስለዚህ ምንም እምነቴ ሊነካ አይችልም የሚል ነገር የለም አሉ። ሊጠነቀቅ ይገባል። እምነቱ ሊጠፋ ይችላል። ስለዚህ እምነት የሚያጠፉ ነገራቶች አሉ ማለት ነው። ሁለተኛው ነገር የምንረዳው ከዚህ ቁርአን አንቀጽ ምንድነው? ላ ተዕተዲሩ ቀድ ከፈርቱም ባዕደ ኢማኒኩም አላቸው። ዑዝር አታቀርቡ ክዳችኋል አላቸው። ያለው እኮ አንድ ሰውዬ እኮ ነው። ከነዚህ ሰዎች መካከል ይህን ንግግር የተናገረው ከነዚህ ከስብስቦች መካከል ሁሉም በአንዴ ተነስቶ አይደለም ይሄን ንግግር ያሉት፣ አንድ ሰው ነው የተናገረው። ታዲያ ለምን አላህ Subhanahu Wa Ta'ala እዚህ ላይ ሲናገር ኩንቱም ተስተህዚኡን እናንተ ታሾፋላችሁ አለ። አንተ ታሾፋለህ አላለውም ለሰውየው። ላ ተዕተዲሩ ዑዝር አታቀርብ አላለውም። ሰውየው ዑዝር ሊያቀርብ የመጣው ራሱ አንዱ ነው። ዑዝር አታቀርብ አላለውም አላህ። ዑዝር እንዳታቀርቡ قد كفرتم قد كفرت አይደለም ያለው፣ قد كفرتم ክዳችኋል፣ بعد إيمانكم بعد إيمانك ሳይሆን بعد إيمانكم ሙእሚን ከነበራችሁ በኋላ። ታዲያ አንድ ሰው በተናገረው ለምን ሁሉም ተካተተ ከተባለ ዑለሞች ምን አሉ? እነዛ አጠገብ ያሉት ይህ ሰው ይህን ንግግር ሲናገር አልተከላከሉም፣ ተው አላሉ፣ ረድ መልስ አልሰጡም፣ አላወገዙም። አላህ Subhanahu Wa Ta'ala ደግሞ በቁርአን ሲላገጥ በአላህ ቃል በመልእክተኛ ወኢዛ ረአይተ الذين يخوضون في آياتنا فأعرض በእኛ አንቀጽ በእኛ ተአምር በቁርአን በሐዲስ ሲላገጥ ካየህ ጀርባ ስጥ፣ ዞር በል፣ አትቀመጥ ከነሱ ጋር ብሎ ነበር አላህ። እነሱ ግን ይሄን አላደረጉም። ሰሐቦችን ሲያማ በመጥፎ ሲገልጻቸው በዲን ሲያላግጥ እነዛ አልተከላከሉም፣ ዝም አሉ። አላህ እነዚህም አንድ ላይ ደባለቃቸው ከሱ ጋር ሰዋ እንዲሰዋ እኩል ወንጀለኛ አደረጋቸው። ክዳቸዋል አንድ ላይ አላቸው። ስለዚህ ሙንከርን ኢንካር ማድረግ በጣም አስፈላጊ ነው። ሰዎች አንዳንዴ መጥፎ ነገር ሲናገሩ ከባድ ወንጀል ሲሰሩ ልናወግዝ ግድ ይላል። ያለበለዚያ ዝም የምንል ከሆነ ከሱ ጋር እኩል ነው የምንሆነው፣ ወንጀል ይነካናል እኛም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እነዚህ ሰዎች አንድ ሰው በተናገረው ሁሉንም አካተታቸው። ላ ተዕተዲሩ ባዕደ ኢማኒኩም ላ ተከፈሩ ባዕደ ኢማኒኩም ኢን ነዕፉ አን ጣኢፈቲን። ደግሞ የሚገርመው ነገር ይኸው የተከላከሉትም አላህ Subhanahu Wa Ta'ala ምን አደረገ? ይኸው ዑዝር ሰጣቸው። እዚህ የቁርአን አንቀጽ ላይ ምን አለ? إن نعفو عن طائفة منكم نعذب طائفة بأنهم كانوا مجرمين። ከፊሎች ደግሞ ምን ዑዝር ሰጠናቸው። ዑዝር የተሰጣቸው እነማን ናቸው? አውፍ ቢን ማሊክ አስመልክቶ እሱንም ማለት ነው ሌሎችንም የተከላከሉ ይህን ነገር ትክክል አይደለም ብለው ያወገዙ ሰዎች አውፍ ቢን ማሊክ ከነሱ ጋር ቢኖርም ከነሱ ጋር አብሮ ነበር እኮ ይሄ ሰው ሲናገር አብሮ ነበር፣ ግን እሱ እንደነዛ አውቆ አላጸደቀም፣ ይሄ ነገር አልተቀበለም። ምን አደረገ? ኢንካር አደረገ። ምን አለው? كذبت ውሸታም ነህ፣ ولكنك منافق አንተ ሙናፊቅ ነህ፣ ለመልእክተኛው እናገርልሃለሁ ብሎ ተከላከለ። አላህ ለነዚህና የተከላከሉ ሰዎች ለማውጣት ምን አለ? إن نعف عن طائفة ለከፊሎቹ አውፍ ብንልም منكم ከእናንተ መካከል ይህን ካደረጉ ሰዎች نعذب عن طائفة ለከፊሎቹ ደግሞ እንቀጣቸዋለን። የሚቀጡት የትኞቹ ናቸው? እነዚህ ያልተከላከሉት ማለት ነው፣ አንድ ላይ የተደባለቁት። ያ ደግሞ የተከላከሉ ደግሞ አላህ إن نعف عن طائفة منكم አፍ እንላለን ብሎ አላህ Subhanahu Wa Ta'ala። ምክንያቱም ነበር ተከላከሉ፣ خلاص ማድረግ ያደረገባቸው ነገር አደረጉ። من رأى منكم منكرا فليغيره بيده ከእናንተ መካከል ሙንከር ያሰው በእጁ ይከላከል ብለዋል መልእክተኛው عليه الصلاة والسلام። ስለዚህ ተከላክለዋል። አላህ Subhanahu Wa Ta'ala መረጃ አወረደላቸው ማለት ነው። ስለዚህ ባጭሩ ከዚህ ደርስ ወይም ደግሞ ከዚህ ነገር የምንረዳው ብዙ ነገር አለ። አንደኛ يجب احترام وتعظيم الله جل وعلا አላህ Subhanahu Wa Ta'ala ማላቅና እሱን ምን ማድረግ ማክበር ግድ ይላል ማለት ነው። አላህ Subhanahu Wa Ta'ala ማለቅ ወኢላ አንድ ሰው የማያደርግ ከሆነ አላህን ተነቁስ የሚያደርግ ከሆነ አላህን ዝቅ የሚያደርግ ከሆነ በመጥፎ የሚገልጽ ከሆነ فإنه يكفر ከሃዲ ይሆናል። ልክ ምን እንደሆነ አይሁዶች እንደካዱ ማለት ነው። አይሁዶች እኮ የዱላህ መግሉል አሉ፣ የአላህ እጅ የታሰረ ነው አይሰጥም አሉ። በዚህ ሰበብ አላህ Subhanahu Wa Ta'ala የአላህ ስም አላህን ዝቅ በማድረጋቸው ከዛሊክ ኢነላህ ፈቂር ነው አሉ፣ አላህ ድሃ ነው አሉ፣ ፈላጊ ከጃይ ነው አሉ። ሌሎቹ ደግሞ እነዛ ነሳራዎች ደግሞ ኢነላህ ወልመሲህ ኢብኑ መርየም መሲህ እኮ የመርየም ልጅ ዒሳ የአላህ ልጅ ነው አሉ። ስለዚህ እነዚህ ሰዎች በአጠቃላይ ተነቁስ ሊላህ በአላህ Subhanahu Wa Ta'ala ላይ ተነቁስ አላህን ዝቅ የአላህ Subhanahu Wa Ta'ala የማይገልጽን ነገር በመግለጽ አላህን ዝቅ ስላደረጉ እነዚህ ሰዎች በአላህ ክደዋል፣ እንደካዱ ተገለጹ። ስለዚህ እኛ አላህ Subhanahu Wa Ta'ala ልናልቅና ልናከብር እንጂ በአላህ Subhanahu Wa Ta'ala ላይ ልንዋሽ አላህ Subhanahu Wa Ta'ala የማይገልጽ አገላለጽ ልንገልጽ እንደማይገባ ከዚህ እንረዳለን ማለት ነው። አንድ ሁለተኛ ተነቁስ ረሱል ሰለላሁ ዐለይሂ ወሰለም ኩፍሩን አይዳ ልክ አላህን ብቻም ሳይሆን መልእክተኛው ዐለይሂ ሰላም ዝቅ ማድረግ ክብራቸው መንካትም ኩፍር ነው። ለምን አላህ Subhanahu Wa Ta'ala እንኳን ይሄ ይቅርና እሳቸው አዛ ልናደርግ በእሳቸው ላይ ድንበር ልናልፍ ይቅርና ድምጽ እንኳን እኮ በእሳቸው ላይ ከፍ እንዳይደረግ እኮ ይከለከለው። ያ አዩሃ الذين آمنوا لا تقدموا بين يدي الله ورسوله በአላህና በመልእክተኛው ፊት ለፊት ምንም አታስቀድሙ። ወተቁ አላህን ፍሩ፣ ኢነላህ ሰሚዑን ዐሊም አላህ ሰሚና አዋቂ ነው ይላል። እዛ ቦታ ላይ ያ አዩሃ الذين آمنوا لا ترفعوا أصواتكم እናንተ ያመናችሁ ሰዎች ሆይ ድምጻችሁ ከፍ አታድርጉ፣ ፈውቀ ሰውቲ ነቢይ ከመልእክተኛው ድምጽ በላይ ከፍ አድርጋችሁ አትጩሁ። ወላ ተጅሀሩ ለሁ ቢልቀውሊ በድምፅም ዳሜ ከፍ አድርጋችሁ አትጣሩት፣ ስትጣሩት ራሱ ማለት ነው። እንዲሁ ነው ስታወሩትም ቢሆን كجهر بعضكم لبعض ከፊላችሁ በከፊሉ ላይ ድምፁ ከፍ እንዲያደርገዋል። أن تحبط أعمالكم ስራቸው ውድቅ እንዳይሆን ማለት ነው። وأنتم لا تشعرون። إن الذين يغضون أصواتهم ድምጻቸው ዝቅ የሚያደርጉ عند رسول الله በአላህ መልእክተኛ ዘንድ ድምጻቸው ዝቅ የሚያደርጉ ሰዎች أولئك الذين امتحن الله قلوبهم للتقوى አላህ Subhanahu Wa Ta'ala ልባቸው ለተቅዋ ፈተነው ያለፉ የሆኑ እንደሆነ አላህ Subhanahu Wa Ta'ala አወደሳቸው ማለት ነው። لهم مغفرة وأجر عظيم ለነሱ የአላህ መሀርታና እንዲሁም ደግሞ ከባድ ትልቅ የሆነን አጅር ምንዳ አላቸው። إن الذين ينادونك من وراء الحجرات አለ አላህ Subhanahu Wa Ta'ala እነዛ ከቤት ጀርባ ሆነው ከቤትህ ጀርባ ሆነው የሚጠሩ أكثرهم لا يعقلون አብዛኞቻቸው አያስተውሉም አያስተነትኑም። ያ ሙሐመድ ብለው ይጠሩ ነበር። ولو أنهم صبروا አለ እንደው ቢታገሱ حتى تخرج إليهم እስክትወጣላቸው ድረስ ቢጠብቁ لكان خيرا لهم ለነሱ በላጭ ነበረ። والله غفور رحيم። አላህ Subhanahu Wa Ta'ala በእንዲህ መልኩ ለመልእክተኛው ዓለይሂ ሰላቱ ወሰላም ከእሳቸው ጋር ምን ማድረግ እንዳለብን ስርዓት حتى ድምጻቸው ጋር ከፍ ማድረግ እንደሌለብን ማክበር እንዳለ ማላቅ እንዳለ ተናገረ። ስለዚህ አላህ ይሄን ብሎ ሳለ በተቃራኒው መልእክተኛው ዓለይሂ ሰላም ክብራቸው መንካትና ዝቅ ማድረግ ኩፍር ነው፣ ከእስልምና ይወጣል ማለት ነው። ኩፍር ነው፣ ከእስልምና ይወጣል ማለት ነው። ወከዛሊከ እንዲሁ ማለት ነው ከዚህ ጋር ተያያዥነት ባለው መልኩ ማለት ነው ቁርአንም እንደዚሁ ልናልቀው ልናከብረው ይገባል። ኢህቲራም ልናደርገው ከፍ ልናደርገው፣ ምክንያቱም የአላህ ቃል ነው። አላህ Subhanahu Wa Ta'ala እኛን በዚህ አማካይነት ብዙ የሆኑ ኸይሮች እንዲሁም ደግሞ ሁዳን ግልጽ ያደረገልን የሆነበት መጽሐፍ ነው። ስለዚህ ቁርአንን ዝቅ ማድረግና ይህንንም ደግሞ የቁርአንን ክብር መንካት ቁርአንን ማለት ነው ተንኪስ ማድረግም ይሄም ከባድ ነው። ይሄም ከባድ የኩፍር ንግግር ነው። ቁርአንን ማለት ነው ዝቅ ማድረግ ቁርአንን ማለት ነው እንትን ማለት ይሄም ከባድ ነው። ሙስሊም የሆኑ ሰዎች ግድ የሚላቸው ምንድነው? ቁርአንን ማላቅ ነው። ቁርአንን ማላቅ ነው ማለት ነው። ወከዛሊከ ከዚህ ጋርም ተያያዥነት ያለው ደግሞ ምንድነው? መልእክተኛው ዓለይሂ ሰላም ከማላቅ ሱናቸው ማላቅ። አንድ ሰው መልእክተኛው ማላቅ አለበት፣ እሳቸው ክብር መጠበቅ አለበት፣ እሳቸው ዝቅ ማድረግ አለበት። ያለበዛ ኩፍር ነው፣ ከባድ ነው። እሳቸው ዝቅ የሚያደርግ ከሆነ ክብራቸው የሚነካ ከሆነ እሳቸው ከማክበር ውስጥ የሚመደበው ደግሞ ምንድነው? ሱናቸው ማክበር ነው። ሱናቸው የበላይ ማድረግ ማለት ሱናቸው ያለ መስደብ። ዛሬ ላይ ግን ሰዎች በዚህ ላይ ተዘናግተው እናያቸዋለን። ምክንያቱም መልእክተኛው ዓለይሂ ሰላም የተናገሩት እኮ እሳቸው ያስተላልፉት እኮ የእሳቸው ንግግር አይደለም። አላህ Subhanahu Wa Ta'ala ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ ከሰማይ ከአላህ ዘንድ የሚወርድ ወህይ ነው ብሎ ተናግረዋል። ስለዚህ የጅብ ኢህቲራም ሱነት ረሱል ሰለላሁ ዐለይሂ ወሰለም መልእክተኛው ሱና ማክበርና ማላቅ ግድ ይላል። ወላ የጁዝ ኢንቲቃዱሃ ወላ እስትህዛኡ ቢሸይእ ሚንሃ በሱና ማላገጥ እንዲሁም ደግሞ ማለት ነው ሱናን መተቸት ይሄ ምንድነው? ይሄን የሚያደርግ ሰው ፈቀድ ارتد عن دين الاسلام ከእስልምና ወደ ኋላ ይሸሻል፣ ከእስልምና ይወጣል ማለት ነው። ምክንያቱም ይሄን የሚያደርገው ሱናን የጠላው መልእክተኛው ዓለይሂ ሰላም የጠላው ምንድነው የላካቸው አላህ Subhanahu Wa Ta'ala መጥላትን በውስጡ ስለሚያስይዝ ይሄ ከባድ ነው ማለት ነው። ከባድ ነው። ዛሬ ላይ ግን ሰዎች በእሳቸው ሱና ያላግጣሉ። ዛሬ በጺም የሚያላግጠው ስንቱ ነው? ልብስን አሳጥሮ በመልበስ የሚያላግጠው ስንት ነው? በኒቃብ የሚያላግጠው ስንቱ ነው? በሲዋክ የሚያላግጠው ስንቱ ነው? መልካም ነገር ስትሰራ በሱና ላይ ስትታገል የሚያላግጠው ብዛት አለው። እነዚህ ሰዎች አላህ ሊፈሩ ይገባል። ሱብሃንአላህ አዚም። ሱናን የበላይ ስታደርግ በሱና ላይ ቀጥ ስትል የሚያላግጡ ሰዎች ብዙ ናቸው። ድንኳን ለብሳ መጣች ይላሉ፣ ኒቃብ ለብሳ የመጣችው ማለት ነው። ሱብሃንአላህ አላህ Subhanahu Wa Ta'ala በቁርአን ያዘዘበት ተግባር ሆኖ ሳለ ድንኳን ለብሳ መጣች ይላል። ቁምጣ ለብሶ መጣ ይላል። ልብሱ አሳምሮ ለመጣው ማለት ነው። ቁምጣ ለብሶ መጣ ያላግጣል። ጺሙ ላሳደገው ደግሞ ሌላ ሌላ ስም ያወጣል ማለት ነው። ይሄ ከባድ አደጋ አለው። በሳቸው ሱና ማላገጥ፣ በሳቸው ሱና ማሾፍ ይሄ ትልቅ ዋጋ ያስከፍላል። ትልቅ ዋጋ ያስፈልጋል ማለት ነው። እንግዲህ እንዲሁም ደግሞ እዚህ ውስጥ ከሚገባው ምንድነው ማላቅ እስልም ያኒ ዑለሞችን ማላቅ ግድ ይላል። እዚህ ውስጥ ይገባል። ምክንያቱም ዑለሞች ወረሰቱል አልአንቢያ የነቢያቶች ወራሾች ናቸው። ዲኑን ወደኛ ያስተላልፉ ናቸው። አላህ Subhanahu Wa Ta'ala እንደውም አላህ አልቃቸዋል። እንዴት አላህ ያላቀው እኛ አናልቅም? በጣም እኮ የሚገርመው ዑለሞች አላህ አልቋቸዋል፣ ትልቅ ቦታ ሰጥቷቸዋል። يرفع الله الذين آمنوا منكم والذين أوتوا العلم درجات ትልቅ ደረጃ ሰጥቷቸዋል። إنما يخشى الله من عباده العلماء ዑለሞች ናቸው አላህ Subhanahu Wa Ta'ala በትክክል የሚፈሩት ብሎ የገለጻቸው። ከመሆኑ ግን አላህ ዑለሞች እንዲያልቁ ነገር ግን ሰዎች ዑለሞችን የሚያልቁ አሉ። ይሄ ትክክል አይደለም። ዑለሞች ሊላቁ ይገባል፣ ሊከበሩ ይገባል፣ ቦታቸው ሊሰጣቸው ይገባል። አላህ Subhanahu Wa Ta'ala ይሄን ነው ያዘዘን እሱ አላህ Subhanahu Wa Ta'ala ራሱ ነው። ምክንያቱም ዲኑ ለኛ ዘንድ የመጣው እኮ በእነሱ እጅ ነው። እኛ እኮ ቀጥታ ከመልእክተኛው ዓለይሂ ሰላም ሄደን እኮ አይደለም የተቀበልነው። እነሱ ቀርተው ተምረው ስንት መከራ አሳልፈው ስንት ውጣ ውረድ አይተው ሱናውና ተውሂዱ አቂዳው ወደኛ አደርሰውታል። ትክክለኛ ወደ ጀነት መሄጃው መንገድ አብራርተው ነግረውናል። ስለዚህ ልንወዳቸው ይገባል፣ ልናከብራቸው ይገባል፣ ትልቅ ቦታ ልንሰጣቸው ይገባል። የዑለማ ክብር መንካት የለብንም።
ይህ ሲባል ግን ዑለሞች መንካት የለብን ሲባል ግን ጥፋታቸው ሸፋፍነን እንለፍ ማለት አይደለም። ይኸውላችሁማ ዑለሞች መውደድ ማለት እነሱ ማክበር ማለት አይደለም። ዑለሞች መውደድ ማለት ጥፋታቸው መሸሸግ ማለት አይደለም። ዑለሞች መውደድ ብሎ ማለት በባጢል መከተል ማለት አይደለም። ከፊት ሰዎች እንደሚያስቡ ሰዎች አሉ። ዑለሞች መውደድ አለብን ሲባል እስከነ ቢድዓ እስከነ ሽርክ ላይ ያሉትም እንዳለ በቃ ዝም ብሎ መከተል፣ እከሌ ተሳስቷል እንኳን ብለህ ብትናገር ዑለማ ማታከብር ዑለማን ከፍ ማታደርግ አድርገው ያስባሉ። ላ፣ ያ አይደለም። እንደ ዑለማ ከማክበር ውስጥ አንደኛው ምንድነው? ስህተት ያለ መቀበል ነው። ምክንያቱም ስህተት ከማንም ቢሆን ከማንም ትመልሳለህ፣ አትቀበልም። ስህተት ከማንም ቢሆን ከማን ውድቅ ነው፣ ከዑለማም ይሁን ከማንም ጋር ማለት ነው። ስለዚህ ይሄ ነገር ልናውቀው ይገባል። ለዛ ነው አብዱላህ ኢብኑ አባስ ምን አለ? ሰዎች በሆነ ጉዳይ ላይ እየተናገራቸው እነሱ ምን አሉት? ቃል አቡበክር ወዑመር አሉት። አቡበክርና ዑመር እኮ እንዲህ ብለዋል አሉ። እሱ ምን አለ? يوشك أن تنزل عليكم حجارة من السماء أقول لكم قال رسول الله صلى الله عليه وسلم وتقولون قال أبو بكر وعمر አላቸው። ከሰማይ ድንጋይ ሊወርድ የዝናብ ድንጋይ የድንጋይ ዝናብ ሊወርድባችሁ ይቃረባል። እኔ አላህ መልእክተኛ እንዲህ አሉ እያልኳችሁ እናንተ አቡበክርና ዑመር ትላላችሁ አሉ። ስለዚህ ምን ጊዜም ሱናና ሐዲስ የበላይ ልናደርግ ይገባል። ማንኛውም ዑለማ ይሁን ማንኛውም መሻይኽ ይሁን ማንኛውም ኡስታዝ ይሁን ልንከተለው የሚገባው አላህና መልእክተኛው ባስቀመጡት በሐቅ ላይ ሲሆን ነው። ለዛ ነው አላህ Subhanahu Wa Ta'ala አጢዑ አላህ፣ አላህ ሙሉ በሙሉ ታዘዙት፣ ወአጢዑ ረሱል መልእክተኛው ሙሉ በሙሉ ታዘዙ አለ። ወኡሉል አምር ሚንኩም ለኡሉል አምር ግን አጢዑ አላለም፣ አጢዑ ኡሉል አምር አላለም። ለምን? ሙሉ በሙሉ እነሱ መታዘዝ ስለማይቻል ሐቅ ላይ ከሆኑ ብቻ ትቀበላለህ ሐቃቸው ማለት ነው። ባጢል ላይ ከሆኑ ደግሞ ወይም ደግሞ ጥፋት ላይ ካሉ ደግሞ ጥፋታቸው አትቀበልም፣ ትተዋለህ ማለት ነው። ከፊሎች ልክ ይምታታባቸው እንዲህ አይነት ነገራቶች ማለት ምሳሌ ወልዮችን መውደድ ሲባል ወልዮችን ማምለክ ይመስላል። እነሱን ድረሱልኝ ማለት አጊሱና ብሎ ማለት እነሱን መለመን ወልዮችን የወደደ ይመስለዋል ከፊሉ ማለት ነው። ስለዚህ ዑለሞችን መውደድ ብሎ ማለት እግራቸው መሳብ እንደ አላህ Subhanahu Wa Ta'ala መተናነስ ዝቅ ማለት ያ አይደለም፣ ያ አይደለም። አላህ ያስቀመጠው ቦታ ታስቀምጣለህ። ያ ነው ትክክል የሚሆነው ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባል። እነዚህ ነገራቶች ልናውቃቸው ይገባል ማለት ነው። ምክንያቱም ቁል አቢላሂ ወአያቲ ወረሱሊ ተስተህዚኡን ሲባል እነዚህ ሁሉ ያካተተ ይሆናል። በቁርአን ላይ ማላገጥ፣ ዑለሞች ላይ ማላገጥ፣ መልእክተኛው ዓለይሂ ሰላቱ ወሰላም ላይ ማላገጥ፣ በመልእክተኛው ሱና ላይ ማላገጥ፣ በአላህ ላይ ማላገጥ፣ እነዚህ ነገራቶች ሁሉ አቅፎ የያዘ ነው። አደጋ አላቸው፣ አደጋ አላቸው ማለት ነው ጥንቃቄ ካልተደረገ። ስለዚህ እስቲህዛ ማድረግ በዲን በዑለማ እስቲህዛ ቢሱና ወልቁርአን በቁርአን ላይ ይሄ የሚያደርጉ በጣም ብዙ ሰዎች ናቸው። በአሁን ሰዓት ላይ ይሄ የሚያደርጉት እኮ እንዴ በሱና ላይ የሚያላግጥ ስንቱ ቅድም እንዳልነው ምን የሚሉ አሉ። ይሄ የመልእክተኛው ሐዲስ የመልእክተኛው ያስተማሩት ይሄ ነገር ለዚህ ዘመን የማይበቃ ነው ይላሉ። ለዚህ ዘመን አይሆንም፣ ለዚህ ለስልጣኔ ዘመን አይሆንም፣ አዲስ ነገር ያስፈልጋል የማይሉት ነገር የለም። ያሾፋሉ። በሙስሊሞች ላይ፣ በሐቅ ሰዎች ላይ፣ በተውሂድ ሰዎች ላይ፣ በሰለፊዮች ላይ ያሾፋሉ። ይሄ ተግባር በጣም ከባድ ነው። በጣም ከባድ ነው። አየኸው አየኸው ይጠቋቆማሉ። ይሄ አላህ Subhanahu Wa Ta'ala በቁርአኑ ያወገዘው ነው። እነዛ ኩፋሮች ናቸው ይሄን ያደርጉ የነበረው ድሮ ላይ እነዛ ኩፋሮች ናቸው በሰሃቦች ላይ ሲያደርጉ የነበረው ልክ አላህ Subhanahu እንደተናገረው ማለት ነው። إن الذين أجرموا كانوا من الذين آمنوا يضحكون አለ። እነዛ ሙጅሪሞች እነዛ ባመኑ ሰዎች ላይ ይስቁ ነበር፣ ይስቁባቸው ነበር አለ። وإذا مروا بهم يتغامزون በእነሱ አጠገብም ሲያልፉ ደግሞ ይጠቋቆሙባቸዋል አለ አላህ Subhanahu Wa Ta'ala። وإذا انقلبوا إلى أهلهم انقلبوا فكهين እንዲሁም ደግሞ ማለት ወደ ቤተሰቦቻቸውን በተመለሱ ጊዜ ደግሞ በዚህ በማሾፋቸውና በእነሱ ላይ በመቀለዳቸው ደስተኞች ሆነው ምንም ሳይጸጸቱ ምንም ሳይመስላቸው ይመለሱ ነበር አለ። ወኢዛ ረአውሁም ቃሉ ኢነ ሃኡላኢ ለዳሉን ሲያዩዋቸው ራሱ እነዚህ ሰዎች ዷል ናቸው የጠመሙ ናቸው ብለው ይሏቸው ነበር አለ። ሱብሃንአላህ። ማን? እነ ሰሃቦችና እነዛ ምልጥ ትውልዶች ማለት ነው። ማን? እነዚህ ሙጅሪሞች ነበር ይሄ ሲያደርጉ የነበር። ግን አላህ Subhanahu Wa Ta'ala መሰተ فاليوم الذين آمنوا من الكفار يضحكون على الأرائك ينظرون አለ። ዛሬ የውመል ቂያማ ማለት ነው ዱንያ ላይ እነዚህ አሹፈው ነበር ሙጅሪሞቹ፣ ካፊሮቹ፣ ሙሽሪኮቹ በእነዚህ በሙስሊሞች በሰሃቦች በሙእሚኖች ላይ አሹፈው ነበር አይደል? አላህ ግን የውመል ቂያማ አለ فاليوم الذين እነዚህ የዛሬ ቀን ሙእሚኖች على الكفار يضحكون በካፊሮች ላይ ዛሬ ይስቃሉ። እነሱ በተራቸው ዛሬ እነዛ እሳት እየተቃጠሉ እነዚህ እየተቀጡ እነዚህ ሙእሚኖች ዱንያ የተቀለደባቸው ሰዎች እዛን ቀን ይደሰታሉ ማለት ነው። ይሄ ጥንቃቄ ልናደርግ ይገባል። ጥንቃቄ ልናደርግ ይገባል። ማንም ማንም ላይ ልናሾፍ አይገባም። ማንም ማንም ላይ ልናገላግጥ አይገባም። ማንም በማንም ላይ ድንበር ልናልፍ አይገባም። ሁሉ ነገር መስመር አለው። እስልምና ሁሉ ነገር መስመር አስቀምጦልናል። ዛሬ እኮ በሰሃባ የሚያላግጣል አይደል? ሰሃባ የሚሳደብ የመልእክተኛው ዓለይሂ ሰላም ወዳጅ መልእክተኛው ዓለይሂ ሰላም ባለቤቶች የሚሳደብ አይሻ ዝሙተኛ ናት የሚል ሺዓዎች አሉ አይደል? ሰሃቦች ማለት አቡበክር ስዲቅ في النار ነው የሚሉ፣ ዑመር في النار ነው የሚሉ፣ ዑስማን في النار ነው የሚሉት፣ ሙዓዊያን ልክ እንደዚህ ሌሎቹ ሰሃቦች ማለት ሙርተድ ናቸው ከእስልምና የወጡ ናቸው ብለው የሚሉ አላህ Subhanahu Wa Ta'ala በቁርአኑ አወድሷቸው ሳለ السابقون الأولون من المهاجرين እነዛ የመጀመሪያ ቀደምቶች ሙሃጅሮችና አንሷሮች والذين اتبعوهم بإحسان رضي الله عنهم እነዛ በመልካም የተከተሏቸው አላህ እንዲያወድሷቸው ሳለ ሙሐመድ ረሱሉላህ ሙሐመድ የአላህ መልእክተኛ ነው። والذين معه ከሱ ጋር ያሉ ሰሓቦችም ደግሞ أشداء على الكفار በኩፋሮች ላይ በጣም የጠነከሩ ጠንካሮች ናቸው። رحماء بينهم እርስ በራሳቸው ደግሞ የሚተዛዘኑ ናቸው። تراهم ታያቸዋለህ ركعا سجدا ሩኩዕ ያበዙ ስጁድ ያበዙ ሆነው يبتغون فضلا من الله ورضوانا እንዲሁም ከአላህ Subhanahu Wa Ta'ala ፈድል ትሩፋትና ውዴታ የሚፈልጉ ሆነው ይላል። ሐታ ቀልባቸው ላይ አላህ እየመሰከረላቸው ነው። በሚሰሩት ስራ እንኳን አላህ ምን አለ? يبتغون فضلا من الله ورضوانا አላህን ፈልገው ኢኽላስ በኢኽላስ እንደሚሰሩ እየተናገረው እንዲህ ያወደሳቸው ሰሓቦችን እነሱ في النار ናቸው ይላሉ። لا حول ولا قوة إلا بالله። መልእክተኛው عليه الصلاة والسلام አቡበክር في الجنة፣ ዑመር في الجنة፣ ዑስማን في الجنة ካሉ በኋላ እነዚህ መጡና እነሱ في النار አሉ። አይታችኋል ሰዎች ምን ያክል ክብደት ላይ እንዳሉ፣ እነዚህ ሰዎች ምን ያክል ዲን ከዲን ተስፈንጥረው ምን ያክል እንደወጡ፣ በተለይ ሺዓ ራፊዳ በዚህ ላይ ያሉት አቋሞች ማለት ነው። አይሻ ዝሙተኛ ናት ይላል፣ ዛኒያ ናት ይላል። አላህ Subhanahu Wa Ta'ala ባጠራት እነዛ ሙናፊቆች በጠረጠሯት ላይ እነዚህ እየጠረጠሯት ነው። ሙናፊቆች ነበር እዛ ሰዓት ላይ ኢፍክ ሐዲስ الإፍክ ላይ እንደተወራው እነሱ ነበር የጠረጠሩት። ነገር ግን አላህ Subhanahu Wa Ta'ala አጠራት ቁርአን አውርዶ ማለት ነው። አላህ ባጠራት ጉዳይ ነው እነሱ ይሙት አሁንም ዝሙተኛ ናት ይላል። ይህ ማለት እኮ መልእክተኛው عليه الصلاة والسلام ዝቅ ማድረግ ነው፣ የእሳቸው ክብር መንካት ነው። ምክንያቱም እንዴት የእሳቸው ባለቤት እንዲህ ነገር አላህ Subhanahu Wa Ta'ala እንዴት መልእክተኛው عليه الصلاة والسلام ይመርጥላቸዋል እንዲህ ነገር? ሱብሃንአላህ አልዓዚም። በጣም ሌሎችም ብዙ ነገራቶች አሉ። አላህ Subhanahu Wa Ta'ala አወድሷቸው ሳለ እነዚህ ይረግሟቸዋል። ስለዚህ ይህም ትልቅ አደጋ ነው። በጣም ከባድ ነው። ሰሃቦች ላይ ማላገጥ። ይሄው ይህም ሰውዬ እኮ ይሄ ቁርአን አንቀጽ የወረደበት እኮ በሰሃቦች በማላገጥ ነው። አርገቡ ቡጡና ሆደ ሰፊዎች ናቸው፣ ውሸታሞች ናቸው፣ ፈሪዎች ናቸው በማለቱ ነው ይሄ ቁርአን አንቀጽ የወረደው። ቀድ ከፈርቱም በዐደ ኢማኒኩም የተባለው። ዛሬ ላይ ግን ሱብሃንአላህ አልዓዚም ይህን የሚያደርጉ አሉ ማለት ነው። ስለዚህ ነገሩ መለየት አለበት፣ መለየት አለበት። እስልምናችን ከእንዲህ ነገራቶች ልንጠብቅ ይገባል። ውስጣችን የሰሃቦች ጥላቻ ሳይሆን የሰሃቦች ውዴታ ነው ሊገባ የሚገባው። እንዲሁም ደግሞ ማለት ነው ውስጣችን የቁርአን ጥላቻ ሳይሆን የቁርአን ውዴታ፣ ውስጣችን ማለት የሱና ውዴታ ሳይሆን የሱና ጥላቻ ሊገባብን አይገባም። ሱናን ወዳድ ነው ልንሆን የሚገባው። ቢድዓ ምንጠላ፣ ዑለሞች አክባሪ ልንሆን የሚገባው። ዲናችን ወዳድ፣ አቂዳችን ተውሂዳችን ምንጠብቅ፣ ከሚያፈርሱብን ነገራቶች ምንከላከል ልንሆን ይገባል። እነሱ إنما كنا نخوض ونلعب ይላሉ። እነዚህ ደግሞ ያሾፋል። አላህ Subhanahu Wa Ta'ala ክዳቸዋል። ይሄ ቀላል ነገር አይደለም። አንድ ሰው እስልምና ከማጣት በላይ ከባድ ነገር የለም። ወላሂ እስልምና ከምታጣ ሁሉ ነገር ብታጣ ህይወት ብታጣ ይሻላል። አሁን ብትሞት ይሻላል። እስልምና ማለት ቀላል ኒዕማ አይደለም። ነገ ጀነት የመግቢያ ዋስትናህ ነው። ይህን እስልምና እንዳታጣ ጥንቃቄ ልታደርግ ይገባል። ተውሂድ እንዳይበላሽ ከሽርክ ማለት ነው፣ ከኹራፋት፣ ከቢድዓ፣ ከማዕሲያ፣ ከተለያዩ ታላላቅ ወንጀሎች ራሱ ልትጠብቅ ይገባል። ይሄ ራሱ አንዱ የተውሂድ መጠበቂያ ነውና ማለት ነው። እነዚህ ነገራቶች ልናጠናክር ይገባል። ስለ እስልምና ጠንቅቀን ልናውቅ ይገባል። እስልምና የሚያፈርሱ ነገራቶች ደግሞ እንደዚሁ ማለት ነው ልናውቃቸው ይገባል። ስለዚህ استهزاء بالرسول ከእስልምና እንደሚያወጣ ግልጽ ነው ማለት ነው። ግልጽ ነው ማለት ነው። ስለዚህ لا يقبل عذر من استهزأ بالله ورسوله በአላህና በመልእክተኛው ላይ ያሾፈ ሰው ዑዝር ቢያቀርብም አንቀበለው። እኔ ተሳስቼ ነው አምልጦኝ ነው ቢል ዑዝር ምክንያት የለውም። ለምን لا تعتذروا قد كفرتم ስለተባለ ዑዝር ቢያቀርብ ተቀባይነት የለውም። ስለዚህ በዚህ አይነት ودل على من سب الله ورسوله يكفر አላህና መልእክተኛ የተሳደበ ሰው በእነሱ ያላገጠ ያሾፈ ሰው ከእስልምና እንደሚወጣ ያሳያል ማለት ነው። እስቲህዛ ማሾፍ ማላገጥ በተለይ በአሁን ሰዓት ላይ በጣም ብዙዎች አሉ በዲን ስም የሚያላግጡ፣ እንደ ሸህ ሆነው እንደ ደረሳ ሆነው የሚሰሩ አሉ። እንደ ደረሳ ሆነው በደረሳ የሚያላግጡ፣ እንደ ሸህ ሆነው በሸህ የሚያላግጡ፣ እንደ ኡስታዝ ሆነው በኡስታዝ የሚያላግጡ፣ ድራማ የሚሰሩ የሚያሾፉ አሉ። ይሄ በጣም ከባድ ነው። በእነሱ ላይ ማሾፍ ነው፣ መቀለድ ነው። በሰሓቦች ደግሞ የሚያሾፍ አለ። ልክ አሪሳላ ፊልም ላይ እንደተሰራው ማለት ነው። ዩሱፍ የሚባሉ ፊልሞች ላይ እነዚህ ራሱ በሰሓባ ማሾፍ ነው። ለምን መጠጥ ጠጪ የሆኑ ሲጋራ የሚያጨሱ ከካፊር ሴት ጋር ማለት ነው አብረው የሆኑ ሰዎች አምጥተው አንተ አይሻ ያኔ ቢላል ሆነ ስራ አሉ። ቢላል ሆኖ የሰራው እንዳለም በጣም ፋሲቅ ፋሲቅ የሆኑ ሰዎች ናቸው። በሰሓቦች ክብር እንዲህ የተለማመዱ ናቸው። እንዲህ አይቻልም ማለት ነው። በድራማ ሰዎች ለማሳቅ ሰዎች ለማስተማር ያለው በድራማ ስም በዲን በዑለሞች ያሾፋሉ፣ በደረሶችም ያሾፋሉ። ይሄ ከባድ ጥፋት ነው። ጥንቃቄ ልና ይገባል። እንዲህ ነገራቶች ላይ እስቲህዛ ላይ ላ ላ ላ ላ በጣም ከባድ ነው። በጣም ከባድ ነው። አላህ Subhanahu Wa Ta'ala ما يلفظ من قول إلا لديه رقيب عتيد። እያንዳንዱ ይተሳሰበናል። እያንዳንዱ ነገር ማለት ነው። እያንዳንዱ እንቅስቃሴያችን፣ እያንዳንዱ ሁኔታችን ይያዛል። እስቲህዛ ባይሆን ሁለት አይነት እስቲህዛ አለ። አንደኛ እስቲህዛ ቢልኢሻራ በጥቆማ አለ። እስቲህዛ ማሾፍ በጥቆማ ማሾፍ አለ። ቢማዕና በምላስህ በማውጣት ሊሆን ይችላል፣ ወይ ቅንድብህ ወይም ደግሞ ፊትህ፣ ብቻ ብዙ አይነት ሰዎች የሚያሾፉባቸው በፊታቸው በምልክት የሚያሾፉባቸው በቃል ሳይናገሩ ማለት ነው። በምልክት የሚያሾፉበት አለ። ይሄ استهزاء ምን ይባላል? استهزاء بالإشارة ይባላል። ሁለተኛው استهزاء ደግሞ استهزاء بالقول በንግግር የሚያሾፍ አለ። በንግግር ማለት በግልጽ ቀጥታ እያወጣ የሚያሾፍ አለ። ሁለቱም ከባድ ናቸው። ሁለቱም ከባድ ናቸው። ለዛ ነው አላህ Subhanahu Wa Ta'ala የውመል ቂያማ ለሙእሚኖች እነ ለዚነ አጅረሙ ላ እነዚህ ካፊሮች እነዛ ሙጅሪሞች በሙእሚኖች ላይ ያሾፉ ነበር አለ። ነገር ግን የውመል ቂያማ ግን فاليوم الذين آمنوا من الكفار يضحكون በእነሱ ላይ እንዲያሾፉባቸው ያደርጋል። ስለዚህ ከባድ ነገር ነው። ነገራቶችን ማለት ነው አላህ Subhanahu Wa Ta'ala እንትን እስኪለን ድረስ ጥረት ማድረግ አለብን፣ ማወቅ አለብን። እነዚህ ነገራቶች ማለት ነው ማወቅም ብቻ ሳይሆን ተግባራዊ ማድረግ አለብን፣ መስራት አለብን። ይህም የሰራነው ነገር ደግሞ ለሰዎች ማስተላለፍና ማሳወቅም ግድ ይለናል ማለት ነው። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.